115.2 ሚሊዮን ዶላር ኤክስፖርት ማስመዝገብ ተችሏል። ይሄ ከእቅዱ አኳያ ስናየው ዝቅተኛ ነው፣ ወደ 46% ነው።
ከኤደን ባህረ ሰላጤ እስከ ባብል ኤልመንደብ ወሽመጥ በሚሳኤል የሚነጋገሩ ጌቶች በርትተዋል። በማሊ ቲዋረጎች ጥንተ መሰረታችን ኢትዮጵያ ናት፣ ነፃ ሀገር እንፈልጋለን ይላሉ። ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ዓለም የግዛት አንድነት የመናድና ሀገር የማዋለድ አድርጎ መውሰዱ ለስምምነቱ ገቢራዊነት አደጋ የፈጠረ ተብሏል።
ዝሆኖቹ የፈጥኖ ደራሽ ኃይሎችና የሀገሪቱ ወታደር በዋና ከተማዋ ካርቱም የለኮሱት እሳት ሱዳናውያኑን እየፈጀ 16 ወራት ዘልቋል።
የአይን ግፊት መጨመር በዓለም አቀፍ ደረጃ ግንባር ቀደም ከሆኑ የማይመለስ የአይነ ስውርነት ምክንያቶች መሃል በሁለተኛነት እንዲሁም እድሜያቸው ከ60 ዓመት በላይ በሆኑ ሰዎች ላይ አይነ ስውርነትን በማስከተል ቀዳሚው ህመም ነው።
ጤና ይስጥልን። ከሀገሬ ቴሌቪዥን የዕለቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎችን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። የኢትዮጵያ ኢንቨስትመንት ኮሚሽን ከባለፈው ዓመትና ከእቅዱ አንጻር የቀነሰ የውጭ ምርት መጠን ማስመዝገቡን አስታውቋል። ኢትዮጵያ አሜሪካ ለሀገራት ከምትሰጠው ከቀረጥ ነፃ የንግድ ዕድል አጎዋ ከሰሜኑ ጦርነት ጋር በተያያዘ ምክንያት መውጣቷ ይታወሳል። ከዚህ ቀደም አብዛኛው በኢንዱስትሪ ፓርኮች የሚመረቱ ምርቶች ወደ አሜሪካ የሚላኩ በመሆኑ በአጎዋ የታጣው የገበያ ዕድል በዘንድሮ ዓመትም የውጭ ምርት ድርሻ እንዲቀንስ ከፍተኛ ተጽዕኖ ማሳደሩ ተነግሯል። ሙሴ ከበደ ጉዳዩን በዝርዝር ተመልክቶታል።
የኢትዮጵያ ኢንቨስትመንት ኮሚሽን የ2016 ዓ.ም የስራ እቅድ አፈጻጸሙን እንዲሁም የ2017 ዓ.ም የስራ እቅዱን በተመለከተ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በዚህም የ3.82 ሚሊዮን ዶላር የውጭ ቀጥታ ኢንቨስትመንት በመሳብ 115.2 ሚሊዮን ዶላር የሚጠጋ የውጭ ምርት መጠን ማስመዝገብ መቻሉን ገልጿል። ይሁን እንጂ መጠን በአምና ከተመዘገበውና ዘንድሮ ከታቀደው መጠን ጋር ሲነጻጸር ቅናሽ ማሳየቱን ገልጿል። ለዚህም በአጎዋ የታጣው የገበያ እድል በምክንያትነት የተጠቀሰ ጉዳይ ሆኗል።
በ2016 በጀት ዓመት ከሁሉም ፓርኮች፣ ይህ ማለት የክልልም የመንግስት ኢንዱስትሪ ፓርኮችንም ይጨምራል፣ ከሁሉም ፓርኮች 115.2 ሚሊዮን ዶላር ኤክስፖርት ማስመዝገብ ተችሏል። ይሄ ከእቅዱ አኳያ ስናየው ዝቅተኛ ነው፣ ወደ 46% ነው። 115.2 ሚሊዮን ዶላር ነው ማስመዝገብ የተቻለው። ለዚህ አፈጻጸም ዝቅ ማለት ሁላችንም እንደምናውቀው አብዛኞቹ የኢንዱስትሪ ፓርኮቻችን ኤክስፖርት ወደ አሜሪካ የነበረ በመሆኑ ከዛ market ጋር ካሉ ችግሮች ጋር ተያይዞ ከ2015 ጀምሮ የኤክስፖርት ቁጥራችን እንደጠበቅነው አይደለም። ስለዚህ በሚቀጥሉት ዓመታት አዳዲስ መዳረሻዎችን ማግኘት ተመልክቶ በፓርኮች ከሚገኙ አሶሲዬሽኖች ጋር እየተነጋገርን እንገኛለን። እሱ ላይ እየደገፍናቸው ነው።
ወቅታዊ ሀገራዊ ሰላምና ጸጥታ ችግሮች በንግድና ኢንቨስትመንት ዘርፍ ላይ ያሳደሩ ተጽዕኖ ምን ይመስላል ሲል ሀገሬ ተቋሙን የጠየቀ ሲሆን፣ ሀገራዊ ሰላምና መረጋጋት በሰፈነበት ወቅት እንኳ ከአንድ ወቅት በስተቀር ይህን ያህል መጠን ተመዝግበው አያውቅም ያሉት የኮሚሽኑ ምክትል ኮሚሽነር ዶክተር ዘለቀ ተመስገን በዚህ ጉዳይ ላይ ይህንን ከመግለጽ ውጪ የተጽዕኖን መጠን በበቂ ሁኔታ አብራርተው ለጋዜጠኞች ሊመልሱ አልቻሉም።
እንግዲህ በዚህ ዓመት ማስመዝገብ የቻለው የ FDI inflow ኣችን 3.82 ነው ተብሏል። ይሄ በተለይም ሌላ ጊዜም ሰላማዊ አንዳንድ ቦታዎች ላይ ችግር በሌለባቸው ጊዜያትም እንኳን ያለውን አፈጻጸማችን ስንመለከተው almost የኢትዮጵያ የ FDI inflow ኣችን 3.82 አካባቢ የሚደርስም አልነበረም ማለት ነው። በአንድ ወቅት ብቻ ላይ በተለይ ሳፋሪኮም በመጣበት ሰዓት ላይ 4.1 አካባቢ የደረስንበት አግባብ ነው የነበረው። ከዛ ውጭ በነበሩት ግን even ሰላምና ጸጥታም ራሱ relatively የተሻለ ነው በምንላቸው ወቅቶችም ኢትዮጵያ FDI inflow ዎች ወደ 3.65 እዛ አካባቢ የነበሩ ናቸው እና ሰላምና ጸጥታው effect የለውም እንኳን ባይባልም ነገር ግን FDI inflow ላይ ግን ያመጣው ይህን ያክል ተጽዕኖ አለ ብሎ ግን መውሰድ አይቻልም ማለት ነው።
በክልልና በፌዴራል ኢንቨስትመንት ቢሮዎች በኩል ያለው የላላ ቅንጅት አሰራር አሁንም ለኢንቨስተሮች ዋነኛ ማነቆ ሆኖ የቀጠለ ጉዳይ መሆኑን በመድረኩ ተነስቷል። ታዲያ በቀጣይ 2017 በጀት ዓመት ተቋሙ በትኩረት ሊሰራባቸው ካቀዳቸው ርዕሰ ጉዳዮች መካከል ይህንን የቅንጅት አሰራር ክፍተት መቅረፍ እንዲሁም በኢንቨስትመንት መስክ ላይ የሚታዩ ዋነኛ ማነቆችን ማስተካከል ተጠቃሽ ናቸው።
እንዳየነው አንዳንድ ከእቅዶቻችን በታች የፈጸምናቸው ነገሮች አሉ። እሱ ላይ ያጋጠሙ ችግሮችን ለመፍታት የተለያዩ የመፍትሄ እርምጃዎች ወስደናል። አንደኛውና ዋናው ነገር ቅንጅታዊ አሰራር ያለው ነው። ከክልሎች ጋር፣ ከፌዴራል ተቋማት ጋር ለኢንቨስትመንት ማነቆ የሆኑ ነገሮችን በመለየት መፍታት ነው። ይህን ስንል ጠቅልል ያሉ ነገሮችን ማለታችን ሳይሆን በእያንዳንዱ investor ላይ specific የሆኑ ያስቸገሯቸውን ነገሮች ለይተን ከእያንዳንዱ ተቋም ጋር እየሰራን እንገኛለን። ለምሳሌ ከክልሎች ጋር ተያይዞ የሚነሳው የመሬት አቅርቦት፣ የመሰረተ ልማት አቅርቦትን በተመለከተ ብዙ የተፈቱ ጉዳዮች አሉ። እዚህ ላይ የኢንቨስትመንት ቢሮዎችና የክልል ኢንቨስትመንት ቢሮዎች፣ ኢንቨስትመንት ኮሚሽኖች በጣም ትልቅ ሚና ነበራቸው። ስለዚህ በቀጣይም ይህንን እያጠናከርን እንሄዳለን ማለት ነው።
የኢትዮጵያ ብሔራዊ ባንክ በአዋጅ ከተሰጠው ስልጣን መካከል ከገንዘብ ፖሊሲ ጋር ተያይዞ ሊፈጠር የሚችል የዋጋ ንረትን መቆጣጠር አንደኛው ነው። በዚህም መነሻ ባንኩ ባለፉት ዓመታት የገንዘብ ፖሊሲ ማሻሻያን ሲያደርግ ቆይቷል። በቅርቡም አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። የብሔራዊ ባንክ ገዢ ማሞ ምህረቱ ይህንን የገንዘብ ፖሊሲ ማዕቀፍ ይፋ ባደረጉበት ወቅት የኢትዮጵያን ፋይናንስ ዘርፍ ወደ ተሻለ ደረጃ ከፍ ሊያደርገው እንደሚችል አንስተዋል። በማዕቀፉ ዙሪያ የባለሙያዎችን አስተያየት አንስታ ናርዶስ ታምራት ተከታዩን ዘገባ አሰናድታለች። እንከታተላት።
አዲሱ የ2017 ዓ.ም የበጀት ዓመት አንድ ብሎ በተጀመረበት የመጀመሪያው ሳምንት የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። ባንኩ አዲስ ያሻሻለው ፖሊሲ የሀገሪቱን የፋይናንስ ዘርፍ ወደ ተሻለ ደረጃ ያራምዳል ተብሎ እንደሚታመንበት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ይፋ በሰጡት መግለጫ ጠቁመዋል። ስድስት ነጥቦችን የያዘው አዲሱ ብሔራዊ ባንክ የገንዘብ ፖሊሲ በዋናነት ዋጋን ለማረጋጋት ያለመ መሆኑን የባንኩ ገዢ ጠቁመዋል።
ብሔራዊ ባንክ የዋጋ ንረትን በዓመቱ መጨረሻ ከ20% በታች ለማድረስ ያስቀመጠው እቅድ ተሳክቷል። ምንም እንኳ የተገኘው ውጤት አበረታች ቢሆንም፣ የዋጋ ንረት እድገት መቀነስ የኑሮ ውድነትን መቅረፍ ማለት እንዳልሆነና ቀሪ ስራዎች እንዳሉ ግንዛቤ ሊወሰድ ይገባል። አሁንም ቢሆን በኢትዮጵያ ውስጥ የዋጋ ንረትን በከፍተኛ ደረጃና ትርጉም ባለው መልኩ በቀጣይነት መቀነስ እልህ አስጨራሽ የጋራ ትግል ሆኖ ይቀጥላል። ባለፈው ዓመት ነሐሴ 5 2015 በተሰጠው የብሔራዊ ባንክ የገንዘብ ፖሊሲ መግለጫ እንደተጠቀሰው፣ የዋጋ መረጋጋት በዘላቂነት ለማስፈን የኢትዮጵያ ብሔራዊ ባንክ አብዛኞቹ የዓለም ሀገራት ወደሚጠቀሙበትና ይበልጥ ዘመናዊ ወደሆነው በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ በሰኔ 2016 እንደምንሸጋገር አሳውቀን ነበር።
ብሔራዊ ባንክ ይፋ ያደረገው አዲሱ የገንዘብ ፖሊሲ በተመለከተ ሀገሬ ቴሌቪዥን የኢኮኖሚና የፋይናንስ ባለሙያዎችን አናግሯል። የፋይናንስ ባለሙያው ዶክተር ሰዋለ አባተ አዲሱ ፖሊሲ ዋናው ዓላማ የገንዘብ አቅርቦት መቆጣጠር መሆኑን ነግረውናል።
በየትኛውም ኢኮኖሚ ላይ የአንድን service አገልግሎት ወይም ደግሞ product ምርት ዋጋው እና ማነው ፍላጎትና አቅርቦት ነው እንግዲህ ዋጋን determine የሚያደርገው። አሁን ፍላጎቱን affect ለማድረግ ለገንዘብ ያለውን ፍላጎት፣ የመበደርን አቅም፣ የመበደርን ፍላጎት የሚገታው ስትበደር የምትከፊው ዋጋ በተወደደ ቁጥር የመበደር ፍላጎት ምን ይሆን ይሄዳል? እየቀነሰ ይሄዳል። ስለዚህ የመበደር ፍላጎት ቀነሰ ማለት still ገንዘቡ የት ነው ያለው? ባንኮች እጅ ጋር፣ ብሔራዊ ባንክ እጅ ጋር ነው የሚሆነው። ኢኮኖሚ ላይ ምን አይሆንም? አይንቀሳቀስም። Invest ይሄ ለ production፣ ለክፍያ፣ ለምናምን አይውልም ያ ገንዘብ። ስለዚህ ዋና ዓላማው የገንዘብ አቅርቦትን መቆጣጠር ነው የብሔራዊ ባንክ ዋና ዓላማ።
በቅርብ ጊዜ ዘርፉን የተቀላቀሉ ባንኮች ለሚያጋጥማቸው የገንዘብ እጥረት ወይም የ liquidity ችግር ከሌላው ባንክ በከፍተኛ የወለድ ምጣኔ ገንዘብ የሚወስዱበትን የተለመደ አሰራር አዲሱ ፖሊሲ ሊያስቀር እንደሚችልም ባለሙያዎቹ ጠቁመዋል። ይህ የፖሊሲ ማዕቀፍ በሰፊው ማህበረሰብ ላይ ተጽዕኖ አይኖረውም ያሉት የምጣኔ ሀብት ባለሙያው፣ በገንዘብ ተቋማት ላይ ጠቀሜታ እንዳለው ሁሉ ተጽዕኖ ሊኖረው እንደሚችል ይገልጻሉ።
ከዚህ ከፖሊሲ ጋር የተያያዙ interest rate እንጂ በግብይት ላይ ባለ interest rate ላይ ምንም አይነት influence አይኖረውም። በዋናነት ሙሉ detail መረጃውን አላየውም፣ ግን ባንክና ባንክ ግብይት የራሳቸው liquidity፣ አሁን ብዙ ጊዜ ባንኮች liquidity አጥተው በጣም ሲቸገሩ የምናስተውልበት ነው። እና ባንክ ለባንክ overnight interest rate በምንለው ከእንደገና በ auction በጨረታ ተገበያይተው liquidity ያቸውን የሚያስተካክሉበት፣ የ financial need ኣቸውን የሚያስተካክሉበት ሂደት መፍጠር ነው።
የገንዘብ ዋጋ እየጨመረ በሄደ ቁጥር ተበዳሪዎቹ ወይም ደግሞ ገንዘብ ከባንክ ተበድረው ወደ ኢንቨስትመንት የሚገቡ፣ ወደ production የሚገቡ፣ ወደ አገልግሎት አሰጣጥ የሚገቡ ተቋማት ቅድም እንዳልነው ምን ይሆናሉ? Discouraged ይሆናሉ፣ ዋጋው እየተወደደ ስለሚሄድባቸው። ስለዚህ በሌላ በኩል aggregate supply ዩን፣ ይሄ production ኑን፣ አገልግሎቱ ላይ ተጽዕኖ ያሳድራል፣ አቅርቦቱ ላይ ማለት ነው። አጠቃላይ ኢኮኖሚ ላይ የሚመረተውን ምርት አቅርቦት ይቀንሰዋል። ኢኮኖሚ አቅርቦት በቀነሰ ቁጥር ደግሞ ኢኮኖሚ ላይ የሚመጣው የምርትና አገልግሎት አቅርቦት በዛው ልክ እየቀነሰ ሲሄድ በሌላ ጎኑ price ን እንደገና ወደ ላይ የመግፋት የራሱ የሆነ trend አለው።
ብሔራዊ ባንክ ባለፈው ዓመት በተመሳሳይ ሁኔታ ይፋ ባደረገው የገንዘብ ፖሊሲ ማዕቀፍ የባንኮች የብድር መጠን እድገት ከ14% በላይ እንዳያልፍ ገደብ መጣሉ ይታወሳል። ባንኩ ይህንን ውሳኔ አሁንም ቢሆን ላልተወሰነ ጊዜ እንደሚቀጥል ገልጿል።
ሁለቱ ፖሊሲዎች አተግባበራቸው አንድ ላይ ከሆነ የሀገሪቱ ኢኮኖሚ ላይ ተጽዕኖ ሊያሳድር እንደሚችልም ዶክተር ሰዋለ አባተ ጠቁመዋል።
የዋጋ ንረትን ከመቆጣጠር አንጻር ተብሎ ብሔራዊ ባንክ ያወጣቸው መመሪያዎች አሉ። እነሱ ላልተወሰነ ጊዜ አብሮ ጎን ለጎን ከዚህኛው አዲሱ ፖሊሲ ጋር ተግባራዊ ያደርጋቸዋለሁ ተብሏል እና እነዛን የሚተውበትን መንገድ ማፋጠን ያስፈልጋል። ምክንያቱም ሁለት ነገር በአንድ ላይ በምታደርጊበት ጊዜ አጠቃላይ ኢኮኖሚ ላይ እድገት ላይ ከሚኖረው አስተዋጽኦ ወይም effect በጣም negative ጎኑ ያመዝናል ብዬ አስባለሁ። ምክንያቱም የብድር ምጣኔው ተገድቷል። በሌላ በኩል ደግሞ የወለድ ምጣኔን የገንዘብ አቅርቦቱን ለመቆጣጠር በሚል አዲስ ፖሊሲ አምጥተሻልና ሁለቱንም at the same time ተግባራዊ በምናደርግበት ጊዜ ከባድ የሆነ አሉታዊ አስተዋጽኦ ይኖረዋል። ስለዚህ ለአጭር ጊዜ የተባለው እንግዲህ አጭር ጊዜ እስከ መቼ ነው ስለማይታወቅ እንዲህ አይነት ፖሊሲዎቹ clear cut ተቀምጦላቸው የሚቆሙበት የሚያበቁበት ነገር መታሰብ ይኖርበታል ብዬ አስባለሁ።
ሐምሌ 4 ቀን 2016 ዓ.ም የኢትዮጵያ ብሔራዊ ባንክ በ15% የወለድ ተመን የሰነዶች
በሶማሊያ የግዛት አንድነት የቤት ስራው ዛሬም የተጠናቀቀ አይደለም። ኢትዮጵያ ወደብ ለማግኘት ከሶማሌላንድ ጋር ያደረገችው ስምምነት በበርካታ ሀገራት የሶማሊያን የግዛት አንድነት የሚንድ ተደርጎም ተወስዷል። ወትሮ ቀጠናው የበርካታ ሀገራት አይን ማረፊያ ነውና እንቅስቃሴውን እንደ ተንኳሽ ተግባር ያዩትም አልጠፉም። በርካቶች የኢትዮጵያ የወደብ ጥያቄ አቀራረብ መቀየር አለበት የሚል አስተያየትም ይሰጣሉ። ብስራት መለሰ በጉዳዩ ላይ ተከታዩን አዘጋጅቶታል።
ከኤደን ባህረ ሰላጤ እስከ ባብል ኤልመንደብ ወሽመጥ በሚሳኤል የሚነጋገሩ ጌቶች በርትተዋል። ከስዊስ ካናል እስከ ቀይ ባህር ግርጌ ያለው ስፍራም ሰላም ከራቀው ሰንብቷል። አልሸባብና አልቃይዳ ይጨፍሩበታል በሚባለው ስፍራ ላይ የሐማስ ደጋፊዎቹ ሁቲ አማጽያን የውሃ ላይ መሸጋገሪያ ላይ እክልን ፈጥሯል። የኤርትራ ዳህላክ ደሴቶች ላይ እስራኤልና ኢራንም ተፋጠዋል። ዩኤኢ ከጅቡቲ እስከ ምጽዋ ባሉ የውሃ አካላቶች ላይ አለሁ አለሁ እያለች ነው። በጅቡቲ የሊሞኒየር ወደብ ላይ አሜሪካ አለች። በቅርብ ርቀት ቻይና ተሰይማለች። ፈረንሳይም እዚያው ናት። በሩቅ ርቀት ሞሪሸስ ላይ ህንድ የጦር ሰፈር ገንብታለች። ግብጽ ኢትዮጵያን ከሚያዋስኑ ሀገራት ጋር በሙሉ ወታደራዊ ስምምነትን አድርጋለች። በማዕከላዊ ሸበሌ ወታደራዊ ጦር ሰፈር ለመገንባት መስማማቷም ተነግሯል። ኢትዮጵያ ከሶማሌላንድ ጋር ወደብ ለማግኘት ስምምነት መፈራረሟን ተከትሎ የቀጠናው ትኩሳት ግሞ ነበር። የኢትዮጵያ የወደብ የማግኘት መብት በበርካታ የፖለቲካ ተዋናዮች ዘንድ ፍትሐዊ ጥያቄ ተደርጎ ቢወሰድም ወደቡ ለሶማሌላንድ እውቅና በመስጠት የሚገኝ ነው የሚለው ጉዳይ ግን ተቃውሞም የንትርክ ምንጭም ሆኖ ሰንብቷልም። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የሶማሊያ ፕሬዝደንት ሐሰን መሐመድ አልሸባብ አቶ መለስ ዜናዊ በሶማሊያ ጉዳይ ጣልቃ ገብተው እንዲያንሰራራ አደረጉት። አሁን አልሸባብን ረታን ስንል ጠቅላይ ሚኒስትር አብይ አህመድ እንዲያሰራራ ሊያደርጉብን ነው ሲሉ ተደመጡ። እንደ ሀገር እውቅና በዓለም አቀፍ ደረጃ ያልተሰጣት ሶማሌላንድ ለኢትዮጵያ ወደብ በሊዝ እሰጣለሁ ማለቷ ሶማሊያን በብርቱ አስቆጥቷል። ጉዳዩ በቀጥታ የተያያዘው ከሶማሊያ የግዛት አንድነት ጥያቄ ጋር ነው። ይህንን የተመለከቱ ተንታኞች ዓለም ስለምን በዚያ ያክል መጠን ስለ ግዛት አንድነትና ጸረ መገንጠል አቋሞች ጎን ቆመ ለሚል ጥያቄ ምላሾችን በመስጠት ላይ ተጠምዷል። እንደ ፖለቲካ ተንታኞች በመስታወት ቤት ያለ ድንጋይ አይወረወርም የሚል ብሂልን በማንሳት የመገንጠል ጥያቄን ደግፎ መቆም ግጭትን በቀይ ምንጣፍ እንደ መቀበል ነው ሲሉ ይወቅሳሉ። ሀገር ለመሆን የሚያስቡ ብሔሮች፣ ቡድኖችና የተለየ ማንነት አለ ለሚሉ አካላት የመገንጠል ጥያቄ ጣጣውና ምላሹ በሀገሪቱ ሕገ መንግስት ብቻ ተወስኖ የሚጠናቀቅ አይደለም። የሀገርነት ውሳኔው በዋናነት እውቅና የሚያገኘው በተባበሩት መንግስታትና በዓለም አቀፉ ፍርድ ቤት International Court of Justice ICJ ነው። የተባበሩት መንግስታት ቻርተርም እንዲሁም የዓለም አቀፉ ፍርድ ቤት ICJ በማናቸውም ሁኔታ ያለ ገደብ መገንጠልን የሚደነግግ የህግ ድንጋጌ የላቸውም። እኚህ ዓለም አቀፍ ተቋማት የመገንጠል ጥያቄን የሚያስተናግዱት እጅግ ግልጽ የሆነ ጭቆናና ዘር ማጥፋት genocide ባለበት ሁኔታ ነው። ያው እዚህ ጋር ኮሶቮ ማስታወሱ በእጅጉ ጠቃሚ ነው።
ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ዓለም የግዛት አንድነት የመናድና ሀገር የማዋለድ አድርጎ መውሰዱ ለስምምነቱ ገቢራዊነት አደጋ የፈጠረ ተብሏል። ይህ ስምምነት በሶማሊያ፣ በግብፅና አረብ ሊግን በአንድ ያሳለፈ በኢትዮጵያ ላይ ጫናን ያኖረ አጀንዳ መሆኑ አይዘነጋም። በተለይ ግብፅ የኢትዮጵያ ዙሪያ ገባ በመውረር በሀገሪቱ ላይ የገዘፈ ተጽዕኖን ለማሳደር ስትል ረዥም ርቀት መጓዟም አይረሳም። ከዚህ ባሻገር ግን የዓለም አቀፉ ወሳኝ የፖለቲካ ኃይሎች የኢትዮጵያን ጉዳይ ከሶማሊያ የግዛት አንድነት ጥያቄ ጋር ማያያዛቸው ምናልባት የሀገሪቱን ፍትሐዊ የባህር በር የማግኘት ጥያቄ ላይ ሳንካን ሳያኖር እንዳልቀረ ተገምቷልም። ከዚህ ባሻገር መንግስት የሶማሌላንዱን ወደብ ጉዳይ በጀመረበት ፍጥነት ለምን አልቀጠለም የሚሉ ጥያቄዎችን ለመመለስ የፖለቲካው ልሂቃን የቢሆን መላምቶችን በማስቀመጥ ላይ ይገኛሉ። አሜሪካ የወደቡን ስምምነት አልደገፈችውም። የሶማሊያን የግዛት አንድነት እንደምትደግፍም አስቀድማ ማሳወቋ ይታወሳል። ይህ ኢትዮጵያ ለሶማሌላንድ እውቅና በመስጠት ወደብ ልታገኝበት የምትችልበትን አጋጣሚ ጫና እንዲመጣባትም አድርጓል። በሌላ በኩል ሰፊ የሆነ የመገንጠል ስጋት ያለባቸው የአውሮፓ ህብረት ጉዳዩን በብርቱ መቃወሙ ሌላኛው ተጨማሪ ምክንያት ሊሆን ይችላል። የአውሮፓ ህብረት የመገንጠል ስጋት ባላቸው ሀገራት የተሞላ ነው። በፈረንሳይ የኮርሲካ ደሴት ቋንቋዬ ከፈረንሳይኛ ጋር ትከሻ ለትከሻ ካልተለካካ ነፃ ሀገር እሆናለሁ በማለት ላይ ትገኛለች። በስፔን የካታሎኒያ፣ ቫሌንሲያን የመሳሰሉ ግዛቶች በማድሪድ ባሉት ካስቲሊያኖች ጫና ውስጥ ነን በሚል የነጻነት እንቅስቃሴን ያደርጋሉ። የማንቸስተር ሲቲው የእግር ኳስ አሰልጣኝ ፔፕ ጋርዲዮላ ጭምር የካታሎኒያን የመገንጠል እንቅስቃሴ ደጋፊ ነው። በቤልጅየም የፍሌሚሾችና የዋሎኖች ጸብ ሀገሪቱ አንድ ቀን ሁለት ትሆናለች የሚለውን ስጋት አጠናክሮታል። የአፍሪካ ህብረትም ቢሆን በተመሳሳይ ስጋት አለው። በጋና የቶጎላንድ የነጻነት እንቅስቃሴ አለ። በሞሮኮ የምዕራብ ሳህራዊ ጉዳይ ሞሮኮን የውጭ ግንኙነት ይወስናል። በማሊ ቲዋረጎች ጥንተ መሰረታችን ኢትዮጵያ ናት፣ ነጻ ሀገር እንፈልጋለን ይላሉ። በካሜሮን የፈረንሳይኛና እንግሊዘኛ ቋንቋ ተናጋሪዎች አሁንም በጸብ ላይ ናቸው። በዚህ ምክንያት የጠቅላይ ሚኒስትሩ የቅርብ ወዳጅ ናቸው የሚባሉት የአፍሪካ ህብረትን የሚመሩት ሙሳ ፋኪ ጉዳዩን የአህጉሪቱን ሀገራት የግዛት አንድነት ይንዳል በሚል አልተቀበሉትም። እናም የፖለቲካ ተንታኞች መንግስት የኢትዮጵያን ፍትሐዊ የሆነ የባህር በር ጥያቄን ለመመለስ የአቀራረብ ለውጥ ማድረግ እንዳለበትም በማሳሰብ ላይ ይገኛሉ።
ላለፉት 16 ወራት የጦር ሜዳ የሆነችው ሱዳን እልፍ ልጆቿ ለሞት፣ ለከፍተኛ ጉዳትና ችግር ተጋልጠውባታል። ጠላት ያሉትን የሲቪል አስተዳደር በታጠቁ ብረት የጣሉት ሁለቱ የጦር ፊት አውራሪዎች ከመቀራረብ ይልቅ መለያየትን መርጠዋል። ጀነራል ሐምዳን ዳጋሎና ጀነራል አብዱልፈታህ አልቡርሃን የውድመቱና ቀውሱ ጠማቂዎችም ናቸው። አስናቀ ማናዬ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቶታል።
ሁለት ጎራ ለይተው ጦር የተማዘዙት የሱዳን ተዋጊዎች ከ10 ሚሊዮን በላይ የሚሆኑትን ወይም የሀገሪቱን 20% ዜጎች ከቤታቸው እንዲፈናቀሉና በግዞት እንዲሆኑ ምክንያት ሆነዋቸዋል። የዓለም አቀፉ የስደተኞች ድርጅት አይኦኤም ከትናንት በስቲያ ባወጣው ሪፖርት የዓለም ትልቁ የስደት ቀውስ ሲል የሱዳንን ግዞተኞች መከራ ገልጾታል። ይህ ቁጥር ታዲያ ሙሉ የደቡብ ሱዳንን ሕዝብ እኩሌታ ማለት ነው። ከወር በፊት 18 ሚሊዮን የነበረው የግብረ ሰናይ ድርጅቶችን ሲሳይ ተስፋ ያደርግ የነበረው በሰሞኑ በወጣው መረጃ 5 ሚሊዮን ጭማሪ አሳይቶ 23 ሚሊዮን ገደማ ሰዎች አልባሽ አጉራሽ በመጠባበቅ ላይ ናቸው። ጥቂት የማይባሉ ሕፃናት በምግብ እጦት በወላጆቻቸው ፊት ጨርሶ ሲያሸልቡ ማየት እንግዳ አይደለም። ሱዳን የአባይ ተፋሰስ የሆነችው ለአዝርዕት ምቹ ከሚባሉ አፍሪካዊ ሀገራት ግንባር ቀደም የሆነች አሁን የወዳጅ ሀገራትን ምጽዋት ለመጠበቅ ተገዳለች። ዝሆኖቹ የፈጥኖ ደራሽ ኃይሎችና የሀገሪቱ ወታደር በዋና ከተማዋ ካርቱም የለኮሱት እሳት ሱዳናውያኑን እየፈጀ 16 ወራት ዘልቋል። የዓለም ጤና ድርጅት ስደተኞችን ለምን መሰደድ እንደመረጡ በጠየቃቸው ጊዜ ተዋጊዎች ቤት ንብረታቸውን ከማውደም በተጨማሪ አዝመራቸውንም እንደሚያወድሙባቸው፣ በዚህም የተነሳ የዕለት ጉርስ ፍለጋ ከቀያቸው እንደተሰደዱ መናገራቸውን ሮይተርስ አስነብቧል። በተለይም ምሕረት አልባ ነው ሲባል የሚወቀሰው የፈጥኖ ደራሽ ኃይሉ ጦር ይዞታዎቹን መጨመሩን ተከትሎ በሚሰፍርባቸው ቦታዎች የሚገኙትን ነዋሪዎች ክፉኛ እንደሚበድላቸው ተነግሯል። የሰብአዊ መብት ተመልካቹ ሂዩማን ራይትስ ዎች ባለፈው ሳምንት የፈጥኖ ደራሽ ኃይሉ በተለይም በገዳሪፍ መስፋፋቱ 40,000 ለሚጠጉ የሱዳን ወታደር ጋር በመሆን እየወጉኝ ነው ሲል ለከሰሳቸው የትግራይ ተወላጆች ላይ አደጋ መደቀኑን ሲያሳስብ ነበር። ጦርነቱ በካርቱም፣ ገዳሪፍ፣ ሰናር፣ በዳርፉር፣ በሌሎች 12 ክልሎች ሱዳንን ወደ ፍርስራሽነት፣ ዜጎቿን ለስደትና ሞት እየዳረጋቸው ከሆነ ድፍን 16 ወራት ሆነውታል። በአብዱል ፋታህ አልቡርሃን የሱዳን ታጣቂ ኃይል በእጁ ያሉት ፖርት ሱዳንና ከሰላ መሆናቸውን የኦል አፍሪካ መረጃ ያመለክታል። የዚሁ መረጃ ምንጭ እንደሚያሳየው ባሳለፍነው ወር ብቻ በካርቱምና ዳርፉር ከ1400 በላይ ፖለቲካዊ ግድያዎች ተፈጽመዋል። ተንታኞች እንደሚሉት ሁለቱም ኃይሎች በቀላሉ ለመሸናነፍ የሚያስችል ያልተመጣጠነ ኃይል የላቸውም። ሁለቱም ከክላሽንኮፍ ጀምሮ ታንኮች፣ የጦር አውሮፕላኖች፣ ድሮኖች አሏቸው። ሁለቱም በየጎራቸው ደጀን በሚሏቸው የውጭ እጆች ይደገፋሉ። ይህ ጦርነቱን መድህን ሳይኖረው ዓመታትን እንደሚዘልቅ ማሳያ ነው የሚለው ደግሞ የቀጠናው የፖለቲካ ተንታኝ አሌክስ ደዋል ነው።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። ደብረ ብርሃን ዩኒቨርሲቲ የባህል የታሪክና የቋንቋ ማዕከል እንደገና ማደራጀቱን አስታወቀ። ከዚህ ቀደም ዩኒቨርሲቲው የትምህርት ሚኒስቴር በሰጠው አቅጣጫና ተልዕኮ መሰረት በዩኒቨርሲቲው የሚገኙ አራት ኮሌጆች ውስጥ ያሉ 18 የትምህርት ክፍሎች እንዲዘጉ መወሰኑ ይታወሳል። ዩኒቨርሲቲው ውሳኔውን ዳግም በማጤን የታሪክና የአማርኛ ቋንቋን በማካተት አንድ ማዕከል ማቋቋሙን አስታውቋል። የትምህርት ክፍሎቹ ዝቅተኛ የተማሪ ቁጥር ማሟላት የሚችሉ ከሆነ በመጀመሪያ፣ ሁለተኛና ሶስተኛ ዲግሪ እንዲያስተምሩ ይደረጋል ሲል ዩኒቨርሲቲው በማህበራዊ ትስስር ገጹ አስፍሯል። ከማህበረሰቡ የተነሳው ተደጋጋሚ ጥያቄ ዩኒቨርሲቲው የትምህርት ክፍሎቹን ዳግም እንዲከፍት ማድረጉም ተነግሯል። በ2016 የበጀት ዓመት ከውጪ ንግድ 4.85 ቢሊዮን ዶላር ለማግኘት እቅድ ቢያዝም ማሳካት እንዳልተቻለ ተገለጸ። በበጀት ዓመቱ የተለያዩ ምርቶችን ለውጭ ገበያ በማቅረብ 3.7 ቢሊዮን ዶላር ገቢ መገኘቱን ነው የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው። ይህም ከታቀደው አንጻር ከ1.1 ቢሊዮን ዶላር በላይ ቅናሽ ያለው ሆኗል። ከተገኘው ገቢ 76% ድርሻውን የግብርና ዘርፍ የያዘ ሲሆን ማኑፋክቸሪንግ፣ ማዕድን፣ ኤሌክትሪክና ሌሎች ዘርፎች ቀሪዎችን ድርሻ መያዛቸውም ተጠቁሟል። የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ4.57% ብልጫ እንዳለው ተነግሯል። ሚኒስትሩ የመንግስትና የንግድ ተቋማት የውጭ ንግድ ተወዳዳሪነትን ለማሳደግ በተቀናጀ መልኩ መስራት እንደሚገባቸው ያስታወቀ ሲሆን ለገቢው ማነስ የገለጸው ምክንያት የለም። በበጀት ዓመቱ በተሽከርካሪዎች ላይ የተደረገው ድንገተኛ ፍተሻ አነስተኛ መሆኑን የአዲስ አበባ አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን አስታወቀ። ባለስልጣኑ በ2016 በጀት ዓመት በ20 ሺህ ተሽከርካሪዎች ላይ ድንገተኛ ፍተሻ ማድረጉን አስታውቋል። በዚህም 4000 የሚሆኑ በድጋሜ ጋራዥ ገብተው ችግራቸውን እንዲያስተካክሉ ማድረግ ስለመቻሉም ተነግሯል። በበጀት ዓመቱ የተደረገው ድንገተኛ ፍተሻ አነስተኛ መሆኑን ያነሳው ባለስልጣኑ ድንገተኛ ፍተሻ የሚደረግባቸውን ተሽከርካሪዎች ቁጥር ወደ 100 ሺህ ለማሳደግ እንደሚሰራ ማስታወቁን ፕሬስ ድርጅት ዘግቧል። የኬንያ ፖሊስ በናይሮቢና አካባቢዋ የተቃውሞ ሰልፍ እንዳይካሄድ መከልከሉን አስታወቀ። ሰልፎቹን የሚመራ የተደራጀ ኃይል ባለመኖሩ የኬንያውያንን ደህንነት ለመጠበቅ አስቸጋሪ ሁኔታዎች ተፈጥሯል ያለው ፖሊስ ማንኛውንም የሰልፍ እንቅስቃሴ ማድረግ እንደማይቻል ነው ያስታወቀው። የተቃውሞ ሰልፎችን በመጠቀም ህገወጥ ተግባራትን ለማከናወን ያቀዱ ቡድኖች መኖራቸውን ማረጋገጡንም የሀገሪቱ ፖሊስ ይፋ አድርጓል። በኬንያ አንድ ወር ባስቆጠረው ተቃውሞ ከ50 በላይ የተቃውሞ ተሳታፊዎች ሕይወታቸው ሲያልፍ ከ400 በላይ ሰዎች ደግሞ ጉዳት እንደደረሰባቸው ቢቢሲ ዘግቧል። በጋዛ ያለው ደም አፋሳሽ ጦርነት ሊቆም ይገባል ሲሉ የአውሮፓ ህብረት ኮሚሽን ፕሬዝዳንት ተናገሩ። በጦርነቱ ሳቢያ በፍልስጤም የሚኖሩ ንጹሐን ዜጎች ሕይወታቸውን እያጡ ስለመሆኑም ጠቁመዋል። ፕሬዝዳንቱ በፈረንሳይ በተደረገ የአውሮፓ ህብረት ስብሰባ ላይ በጋዛ የሚኖሩ ሰዎች ከዚህ በላይ ስቃይ መሸከም የለባቸውም ብለዋል። በተጨማሪም በአፋጣኝ የተኩስ አቁም ስምምነት ላይ እንዲደረስ እንፈልጋለን፣ የእስራኤል ታጋቾችም እንዲለቀቁ ፍላጎታችን ነው ማለታቸውን ቲአርቲ ወርልድ ዘግቧል።
ተሽከርካሪዎችን ስናሽከረክር እክል አይጠፋም። አስቸጋሪ መንገዶችን ለማለፍም ተሽከርካሪዎቻችንን የምናሽከረክርበት ሁኔታዎች ወሳኝነት አላቸው። አንሸራታች ቦታዎች ላይ የተሸከሙት ክብደት ሲኖራቸው አሊያም ደግሞ ምቹ ያልሆነ መልክዓ ምድር ላይ ተሽከርካሪዎች ተጨማሪ ጉልበት የማግኘትና የተሽከርካሪዎችን መሬት ቆንጥጦ የመያዝ አቅም የሚጨምሩ ቴክኖሎጂዎች አላቸው። ምንድናቸው የሚለውንና ከዚሁ ጋር በተገናኘ የአውቶሞቲቭ ባለሙያው ተከታዩን ይለናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ከመኪና ጋር ተያይዞ front wheel drive፣ rear wheel drive እና all wheel drive ሲባል ሰምታችሁ ይሆናል። ነገር ግን እነዚህ ነገሮች ምንድን ናቸው? ልዩነታቸውስ ምንድን ነው የሚለውን እንዲሁም ደግሞ ከኤሌክትሪክ መኪኖች ጋርም አያይዘን ያላቸውን ልዩነት front wheel drive ወይም ደግሞ FWD። Front wheel drive ማለት የመኪናችን ሞተር ከፊት ላሉት ጎማዎች ብቻ ጉልበት ሲሰጥና የኋለኞቹ ጎማዎች በፊተኞቹ ጉልበት ተነሳሽነት ሲሄዱ ማለት ነው። ይሄ የ driving system የመኪናችንን አጠቃላይ ክብደት በመቀነስ የመኪናችንን ኃይል ይቆጥብልናል። ይህም መኪናው ረዥም የኪሎ ሜትር range እንዲኖረው ያደርጋል ማለት ነው በኤሌክትሪክ መኪኖች ላይ። ወደ rear wheel drive ወይም ደግሞ RWD ስንመጣ ደግሞ rear wheel drive ማለት የመኪናችን ሞተር ለኋለኞቹ ጎማዎች ብቻ ጉልበት ሲሰጥና ከፊት ያሉት ጎማዎች በኋለኞቹ ጎማዎች ጉልበት ሲነዱ ማለት ነው። Rear wheel drive መኪኖች ክብደታቸው ወደ ኋለኛው የመኪናው ክፍል ያመዘነ ሲሆን ይህም ከ front wheel drive መኪኖች በተሻለ መሬትን ቆንጥጠው እንዲጓዙ ያደርጋቸዋል። ነገር ግን ብዙ ኃይል ስለሚወጣ ከ front wheel drive አንጻር የ rear wheel drive መኪኖች የኪሎ ሜትር range ኣቸው አነስ ያለ ነው። የመጨረሻው ደግሞ all wheel drive ወይም ደግሞ AWD ነው። All wheel drive ወይም ደግሞ AWD ማለት የመኪናችን ሞተር ለአራቱም ጎማዎች ጉልበት ሲሰጥና ሁሉም ሲነዱ ማለት ነው። አብዛኛው ጊዜ የ all wheel drive የሆኑ የኤሌክትሪክ መኪኖች ሁለት ሞተር ሲኖራቸው አንደኛው ሞተር ከፊት ሌላኛው ደግሞ ከኋላ ላሉት ጎማዎች ጉልበት ይሰጣል። ይህም የ driving system ኡን ከሁለቱም በተሻለ ሁኔታ መኪናው መሬቱን ቆንጥጦ እንዲይዝና ጉልበት እንዲኖረው እንዲሁም ደግሞ መኪናችን በደንብ መቆጣጠር እንድንችል ያደርገናል። ነገር ግን በጣም ብዙ ኃይል ስለሚያወጣና ባሉት ተጨማሪ part ኦች ምክንያት ክብደቱ ከፍ ስለሚል ከሁለቱም የ driving system ኦች ያነሰ የኪሎ ሜትር range ነው ያለው። አመሰግናለሁ።
ጀርመን በዓለም መድረክ ስሟን በመልካም ከሚያስጠሩላት ዘመን ተሻጋሪ የግንባታ ስራዎቿ መካከል አውቶባን የፍጥነት መንገድ ይጠቀሳል። በርካታ በፍጥነት የመንዳት ሱስ የተለከፉ አሽከርካሪዎችና ቱሪስቶች ሳይረግጡት በሚያልፉበት በዚህ መንገድ ምንም አይነት የፍጥነት ገደብ የለም። በአውቶባን መንገድ 30 የሆነው በምክንያት ነው ቢሉም ሰሚ አያገኙምና እንዳትለፉ ይለናል ሙሴ ከበደ በተከታዩ ጥንቅሩ።
የጀርመን የፍጥነት መንገድ አውቶባን ከመንገድነቱ ባሻገር በዓለም ላይ የተለየ መንገድ ስለመሆኑ የሚያስመሰክርበት ዋነኛ መገለጫዎች አሉት። ከነዚህ መካከል ከ70% በላይ በሚሆኑ አብዛኛው ክፍል ላይ ምንም አይነት የፍጥነት ገደብ ወይም ክልከላ ለመኖሩ አንደኛው ነው። በዚህም በፈጣን መንገድ ላይ ያለ ክልከላ የመቅዘፍ ሱስ ላለባቸው አሽከርካሪዎች ሁሉ ተመራጭ አድርገዋል። በተቀሩት ቦታዎች ላይ የፍጥነት ገደብ የሚቀመጥ ሲሆን እስከ 130 ኪሎ ሜትር በሰዓት ወይም 80 ማይል በሰዓት በመንገዱ ቢነዳበት ይመከራል የሚባለው ፍጥነት ነው። መንገዱ አገልግሎት መስጠት ከጀመረበት ጊዜ አንስቶ እስካሁን ያደረሰው የሞት አደጋ መጠንም በየ1 ሚሊዮን ኪሎ ሜትሩ 1.74 ሰው ነው። ይህም በአሜሪካ የፍጥነት መንገዶች ካለው የ3.38 ሰው የሞት መጠን ጋር ሲነጻጸር ዝቅተኛ ነው። ሌላ የመንገዱ አስገራሚ ሕግ በዝቅተኛ ነዳጅ መንዳትም ሆነ ተሽከርካሪን አቁሞ ነዳጅ ለመቅዳት መሞከር ወይም ወደ ማደያዎች በእግር መሄድ ፍጹም የተከለከለ ነው። የተሽከርካሪውን ነዳጅ መጠን በአግባቡ መከታተል የእርሶ ፋንታ ነውና የሚመጣውን ነገር ሁሉ በጸጋ ይቀበሉ ይሎታል ጀርመናውያን ነው። በየ30 ማይል ወይም 48 ኪሎ ሜትር ርቀት የነዳጅ ማደያዎች የተገጠሙ በመሆኑም አነስተኛ ነዳጅ በመያዝ ለሚመጣቦት ማንኛውም ክስ ምንም አይነት ሰበብ መደርደር እንዳይችሉ ያደርጋል። አውቶባን ለቀርፋፋ ተሽከርካሪዎችም ስፍራ የለውም። ቢያንስ 60 ኪሎ ሜትር በሰዓት የሚጓዝ ተሽከርካሪ ከሌሎት ከዚህ በላይ ፍጥነት ባላቸው ተሽከርካሪዎች ከመጓዝ አሊያም መንገዱን በተንቀሳቃሽ ምስል በቴሌቪዥን መስኮት ከማየት ውጪ አማራጭ አይኖረዎትም። በዝግታ ለመንዳት ቢሞክሩም ከኋላው ያለ አሽከርካሪ በጥሩምባና በመብራቶች ያባንኖታል። ነገር ግን ተሽከርካሪውን ከተፈቀደ ርቀት ውጭ ለመቅረብ ቢሞከር እስከ $500 የሚደርስ ቅጣትን ያከናንባል። በዚህ አስገራሚ ፍጥነት መንገድ የተመዘገበው ከፍተኛው ፍጥነት በሰዓት 431.3 ኪሎ ሜትር ሲሆን ይህም በ1938 በሩዶልፍ ክራሺዮ ላይ የተመዘገበ ነው። ከሩዶልፍ ጋር ግጥሚያ የገባው ሮዝሜር በበኩሉ በሚያሳዝን ሁኔታ በሽቅድምድሙ በዚያችው ቀን ሕይወቱን አጥቷል። መንገዱ በ1930ዎቹ ግንባታው እንደተጀመረለት ይነገርለታል። የጀርመኑ አምባገነን መሪ አዶልፍ ሂትለርም ምንም እንኳን በእብሪቱ ሀገሩን ከፍርስራሽነት ባይታደጋትም በዚህ ድንቅ የመንገድ ግንባታ በመቶ ሺዎች የሚቆጠሩ ሰራተኞችን በማሰማራት ለጀርመን ትልቅ ውለታን ውሎላታል። ይህ የሰው ልጅ አስገራሚ ግንባታ ጥበብ የታየበት የዓለማችን የመጀመሪያው ዘመናዊ ፍጥነት መንገድ 13,000 በላይ ኪሎ ሜትሮችን የሚሸፍን ሲሆን እንደ ሸረሪት ድር እጅግ የተወሳሰቡና መጋቢና ዋና መንገዶች አሉት። አውቶባን ጥብቅ የሆነ የ24 ሰዓት አስተማማኝ ጥገና ይደረግለታልና የተበላሹ መንገዶችን ማየትም እንዲሁ አይታሰብም። በተወሰነ መደበኛ ልዩነት የተገጠሙለት 17,000 ያህል የድንገተኛ ስልክ መደወያ ማዕከላትም አይበለውና ድንገት አደጋ ወይም ብልሽት ቢያጋጥም መንቃቃት ሳይኖር ፈጣን ምላሽ ለመስጠት የሚያስችል ነው።
በዝምታ የሰዎችን የአይን ብርሃን የሚነጥቅ ነው ግላኮማ። ይህ በሽታ በአይን ነርቭ ላይ በሚደርስ ጉዳት ምክንያት የሚመጣ ስር የሰደደ የአይን ህመም ሲሆን በወቅቱ ካልተደረሰበትም የማይመለስ አይነ ስውርነትን ያስከትላል። ይህ በሽታ በመላው ዓለም ላይ በአብዛኛው ከ60 ዓመት በላይ የሆኑ ሰዎችን ለአይነ ስውርነት የሚዳርግ በሽታም ነው። የህብረተሰብ ጤና ባለሙያው በዚህ ጉዳይ ላይ ተከታዩን ይለናል።
በዛሬው ሀገር የጤና መሰናዷችን ብዙም ምልክቶች ሳያሳይ የአይን ብርሃናችንን ስለሚነጥቀው በአይን ውስጥ የሚከሰት የፈሳሽ ግፊት መጨመር ወይም ግላኮማ ጥቂት መረጃዎችን እናጋራቸዋለን። በላይ ባይሳሴ ነኝ። የአይን ግፊት መጨመር በዓለም አቀፍ ደረጃ ግንባር ቀደም ከሆኑ የማይመለስ የአይነ ስውርነት ምክንያቶች መሃል በሁለተኛነት እንዲሁም እድሜያቸው ከ60 ዓመት በላይ በሆኑ ሰዎች ላይ አይነ ስውርነትን በማስከተል ቀዳሚው ህመም ነው። እንደ ጆን ሆፕኪንስ ሜዲሲን ወቅታዊ መረጃ በአሜሪካ 3 ሚሊዮን፣ በመላው ዓለም ደግሞ 80 ሚሊዮን ህዝብ የግላኮማ ተጠቂ ነው። ከአሃዙ በላይ የህመሙን አሳሳቢነት የሚያሳየው ከተጠቂዎች ግማሽ የሚሆኑት ህመሙ እንዳለባቸው አለማወቃቸው ነው። በሀገራችን ኢትዮጵያም አምስተኛው የአይነ ስውርነት ምክንያት ሲሆን በአማካይ ከ5% በላይ ለሚሆኑ አይነ ስውርነቶች ምክንያት እንደሆነ ጥናቶች ይጠቁማሉ። ግላኮማ በአይን ነርቭ ላይ በሚደርስ ጉዳት ምክንያት የሚመጣ ስር የሰደደ የአይን ህመም ሲሆን በወቅቱ ካልተደረሰበት የማይመለስ አይነ ስውርነት ያስከትላል። ህመሙ የመጀመሪያ ደረጃዎቹ ላይ እምብዛም የሚስተዋል የተለየ ምልክት አያሳይም። በጊዜ መለየቱና ሕክምና መጀመሩ አይነ ስውርነት እንዳይከሰት ከፍተኛ አበርክቶ አለው። ግፊት መጨመር ከአይን ወደ አንጎላችን መልእክት ይዞ የሚሄደውን ነርቭ ላይ ጫና በመፍጠርና ነርቩ በበቂ መልኩ መልእክት እንዳያስተላልፍ በማድረግ እይታችንን በመቀነስ ወደ አይነ ስውርነት ይመራናል። ግላኮማ ጉዳት የሚያደርሰው በነርቫችን ላይ በመሆኑ ጉዳቱ ቋሚ እንዲሆን ያደርገዋል። ለግላኮማ ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች የምንላቸው እድሜያቸው ከ40 ዓመት በላይ የሆኑ፣ የቤተሰብ በተመሳሳይ ህመም የመጠቃት ታሪክ ያላቸው፣ በተፈጥሮ በአይናቸው ውስጥ ከፍተኛ የፈሳሽ መጠን ያላቸው ሰዎች ይበልጥ ተጋላጭ እንደሆኑ ጥናቶች ይጠቁማሉ። ማንኛውም ሰው በግላኮማ ምክንያት ሊከሰት ከሚችል የማይመለስ አይነ ስውርነት ለማምለጥ በየጊዜው በሰለጠነ የአይን ጤና ባለሙያ የአይን ምርመራ እንዲያካሂድ ይመከራል። ምልክቶቹም በአብዛኛው ሰው እይታውን ማጣት እስኪጀምር ድረስ አንዳች ምልክት ላይኖረው ይችላል። እንደ ህመሙ አይነትና ደረጃ ምልክት ካሳዩም ቀጥሎ የተዘረዘሩት ሊስተዋሉ ይችላሉ። ብዥታ የሞላበት አሊያም የጠበበ እይታ፣ አይን አካባቢ የሚሰማ ከባድ ህመም፣ ብርሃን አካባቢ ሲሆኑ የቀስተ ደመና ህብረ ቀለማትን ማስተዋል፣ ማቅለሽለሽ፣ ማስመለስ እንዲሁም ራስ ምታት ሊኖር ይችላል። ምልክቶችን እንዳስተዋሉ ወደ ሕክምና ማዕከል በማምራት ዘግይቶ ሊከሰት ከሚችል አደጋ ይታደጋል። ግላኮማ ዘላቂ ሕክምና ባይኖረውም በጊዜ የሚጀመርና የሚደረግ ሕክምና ክትትል ህመሙን ለመቆጣጠር ጉልህ ድርሻ አለው። እንደ ህመሙ ደረጃ በጠብታ መልክ የሚሰጥ ሕክምና፣ ቀዶ ጥገና፣ የጨረር ሕክምና እንዲሁም የአይን ሞራ ግርዶሽ ቀዶ ጥገና የህመሙን ደረጃ ለመቆጣጠር ይረዳል። እናስተውል። በግላኮማ ምክንያት ጉዳት የደረሰበትን አይን እይታ መመለስ አይቻልም። ምክንያቱም በሽታው ጉዳት የሚያደርሰው optic nerve ላይ በመሆኑና መልእክት ከአይን ወደ አይምሮ የሚያመላልሰው optic nerve አንዴ ጉዳት ከደረሰበት መመለስ አዳጋች ስለሚሆን ሕክምናው የሚሰጠው ህመሙ የከፋ ደረጃ ላይ እንዳይደርስ ለማገድ ነው። ሲቻል ጉዳት እንዳይደርስ፣ ከደረሰም የከፋ ጉዳት እንዳይከተል ማድረግ የሕክምናው አብይ ዓላማ ነው። እናም ማንኛውም ከ40 ዓመት በላይ የሆነ ሰው በየጊዜው የአይኑን ጤና እንዲከታተል ይመከራል። ይህንን ማድረግ ግላኮማን ጨምሮ በዚህ ዕድሜ ክልል ውስጥ ያሉ ሰዎች ላይ ሊከሰቱ የሚችሉ ሌሎች የአይን ችግሮችንም በቀላሉ ለመለየት ይረዳል። በግላኮማ ምክንያት ሊከሰት የሚችል አይነ ስውርነትን ለመግታት በጊዜ ህመሙን መለየትና ሕክምናውን መጀመር ትልቅ ድርሻ አለው። በየጊዜው የአይን ምርመራ በማድረግ ከማይመለስ አይነ ስውርነት ራስዎንና ቤተሰቦን ይጠብቁ።
ሰው ብቻውን ይሆን ዘንድ መልካም አይደለም ሲባል በተደጋጋሚ ይሰማል። ብቻውንም ላለመሆን አጋር የሚሆነውን ሰው በመሻት ልቦ የፈቀደውን አሽቶ ለትዳር ያበቃል። የፈለጉትን ሰው የራስ ለማድረግ የሾላ ፍሬ ቢሆን ማውረዱ አይቀሬ ነው። ከልብ ካለቀሱ ነውና ነገሩ፣ ካልጣሩ ያው በብቸኝነት ሕይወትን መግፋት የግድ ይሎታል። ይህ ጉዳይ ታዲያ ከሰው ልጆች አልፎ ወፎች ላይም ተስተውሏል። ብሩክታዊት አስራት በተከታዩዋ ዘገባ ትነግረናለች።
ልጆች ለአቅመ አዳምና ሔዋን በደረሱ ጊዜ ወላጅ ሳልሞት ዓይኔን ባይኔ ያሳየኝ በማለት ልጆቻቸውን የፍቅር አጋራቸውን እንዲፈልጉ ጫና ሲያደርጉባቸው፣ ልጆችም ከባህሪ እስከ በኢኮኖሚ ራስን መቻል ድረስ ሌሎችንም ትልልቅ ዝግጅቶችን በማድረግ ሶስት ጉልቻ የሚያስመሰርታቸውን አጋር ፍለጋ ሲኳትኑና ሲያትቱ በስፋት ይስተዋላል። በዚህም በበርካቶች ዘንድ ትዳር ተመስርቶ ዘር እንዲቀጥል የሆነ ያለ ሲሆን፣ አንዳንዱ ደግሞ ልፋ ያለው ቆዳ አይነት ይሆንበታል። ስካይ ኒውስ ባስነበበው ዘገባ ደግሞ ይህ ዘርን የማስቀጠልና የመቀጠል የህልውና ስጋት ጉዳይ በቂ የትዳር ዝግጅት ባለማድረጋቸው ከሰው ልጆች አልፎ ወደ ወፎች ሰተት ብሎ ገብቷል። ጉዳዩ እንዲህ ነው። በአውስትራሊያ አንድ ብርቅዬ የወፍ ዝርያ ተባዕት ወፍ ጥረህ ግረህ አግባ የተባለውን ጉዳይ ሳይከውን በመቅረቱ ህይወትን ብቻውን እየገፋ ነው። ምንድን ነው አትሉም? የፍቅር ዘፈኖችን እንዴት አድርጎ መዝፈን እንዳለበት መማር ባለመቻሉ ነው የትዳር አጋር ያጣው። ያው ከብት ያለው ያግባሽ ወይስ አፍ ያለው ስትባል አፍ ያለው ያግባኝ እንዳለችው ማለት ነው። ጠርቶ የልቡን ካላሳየ ድሮስ እንዴት ተረድታው አጋሩትውን? ብቻ ምን አለፋችሁ ይህ ስህተት አጠቃላይ የወፎችን ህልውና አደጋ ላይ ጥሏል። የእነዚህ ወፎች ዝርያ ቁጥራቸው ከቀን ወደ ቀን እየተመናመነ ወደ መጥፋቱ ተቃርቧል። ልዩ የሆነው ጥቁርና ቢጫ ቀለም ያለው ይህ ወፍ ዝርያ ከዚህ ቀደም በአውስትራሊያ ውስጥ የተለመደ ነበር። አሁን ግን በዱር ውስጥ የቀሩት መዝሙሮችን የሚችሉ ቁጥራቸው
30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100
የማይበልጡ ወፎች ናቸው። በዚህም መነሾ በርካታ እንስት ወፎች ያለባል ሕይወታቸውን በብቸኝነት እንዲያሳልፉ ተፈርዶባቸዋል። የመዘመር ችሎታና የመራባት ስኬታማነትን በመከታተል ላይ የሚገኘው የአውስትራሊያ ብሔራዊ ዩኒቨርሲቲ ተመራማሪ ዶክተር ሮስ ክሬተስ በብዙ ወፎች ውስጥ የመዝሙር መማር ከሰዎች ቋንቋን ከመማር ጋር የሚመሳሰል ሂደት ሲሆን ሌሎች በማዳመጥ ይማራሉ ይላሉ። ተመራማሪዎቹ የእነዚህን ብርቅዬ የወፍ ዝርያዎች ለምን እንደተመናመኑ ገብቶናል። ወፎቹ የመዘመር ባህላቸውን አጥተዋል። አሁን በወፎቹ ዙሪያ የቀሩት ጥቂት መዘመር የሚችሉ አባት ወፎች ብቻ ናቸው ብለዋል። ተመራማሪዎቹ የወፎቹን ዝርያ መዘመር በማይችሉ ወንድ ወፎች ምክንያት ዝርያቸው ወደ መጥፋቱ የመሆኑን ስጋታቸውን እንዲህ ያክሉበታል። Songbird የሚባሉት እነዚህ የወፍ ዝርያዎች ወንዶቹ የራሳቸውን የቆየ የመዘመር ባህል ከመማር ይልቅ friar birds እና cuckooshrikes የተባሉትን ወፎች መዝሙር ለማስመሰል በመጣር ጊዜያቸውን ያጠፋሉ። እዚህ ላይ መልክ ስጠኝ እንጂ ሙያ ከጎረቤት አይሰራም፣ ጥረህ ግረህ ብላ አይደል? ይህ የኩረጃ ድርጊታቸው እንስት songbird በ copyright አንደሰትም ብለው ተከፍተውባቸዋል። ምንም የሚስብ ነገር በወንዶቻቸው ላይ ሊያገኙ አልቻሉ። ይህም ለትዳር እንዳይመርጧቸው ትልቁ ምክንያት ሆኖ ተቀምጧል። ወንድ songbird ወፎቹ ወደ ቀደመ የመዘመር ባህላቸው ተመልሰው የእንስት songbird ትኩረትን ዳግም አግኝተው ሶስት ጉልቻ ይቀልሱ ይሆን? ዘራቸውን እስከ ጥፋት ይታደጉ ይሆን? ጊዜ ይፍታው ነው።